እንዴት ድል ነሱ በሚል ርዕስ እንማራለን። እንዴት ድል ነሱ? እግዚአብሔር ከሁላችን ጋር ይሁን። ክርስትና የድል ነሺዎች ሃይማኖት ነው። ክርስትና የአሸናፊዎች ሃይማኖት ነው። ለዚህ ነው በመጽሐፍ ቅዱሳችን የመጨረሻው ክፍል ራዕየ ዮሐንስን መልከት ብትሉት ድል ለነሳው፣ ድል ለነሳው፣ ድል ለነሳው እያለ እግዚአብሔር ቃል ኪዳን ሲገባ ታገኙታላችሁ። ድል ለነሳው በቤቴ አምድ ይሆን ዘንድ እሰጠዋለሁ። ድል ለነሳው ነጭ ልብስ አጎናጽፈዋለሁ። ድል ለነሳው የሕይወትን መና እሰጠዋለሁ የሚሉ በርካታ ቃል ኪዳኖች ለድል ነሺዎች ቃል ሲገባ ታገኙታላችሁ። ጌታም በወንጌል በዓለም ስትኖሩ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው ያለው። የድል ነሺዎች ልጆች ድል ነሺዎች ናቸው። እኛም በጉባኤ የተጠራ ነው፣ በወንጌል ማዕድ የተሰየምነው ለድል ነሺነት ነው። ለዚህ ነው ሐዋርያት በአንድ ድምፅ በወደደን በእርሱ ከአሸናፊዎች እንበልጣለን ብለው የፎከሩት። ድል ለመንሳት ነው የተጠራ ነው። ብርቱ ውጊያ ያለብን ግን ደግሞ አሸናፊዎች ነን። ሰይፉ የእኛ ነው፣ ኃይሉ የእግዚአብሔር ነው። ግን እንዴት ነው ድል የነሱት? በተለይ ከወጣቶች ከኛ ጋር አብሮ የሚሄድ ሁል ጊዜ ቢነገር የማይሰለች አንድ ለሁላችንም ጠቃሚ ትምህርት በተለይ ለወጣቶች በኦሪት ዘፍጥረት ከምዕራፍ 37 እስከ ምዕራፍ 39 ተጠቅሷል። እሱን መነሻ አድርገን የድል ነሺዎችን ሕይወት እንቃኛለን። የ17 ዓመት ወጣት ነው። የያዕቆብ የእስራኤል የ11ኛ ልጅ ነው። እናቱን በሞት ያጣ ወጣት ነው። አባቱን በእርጅና በሽምግልና የተያዘበት ነው። 11 ወንድሞች አሉት። ግን ያሳዝናል። እንደ ወንድም አይቆጠሩም። ምክንያቱም አይወዱት፣ በጣም ይቀኑበታል። መቼ አግኝተነው በሸጥነው፣ መቼ አግኝተነው በገደልነው፣ መቼ አግኝተነው ባባረርነው ያሉ ይፎክሩበታል። ለአባቱ ግን እጅግ በጣም ቅርብ ሰው ነው። በአባቱ ግን በጣም የተወደደ። እግዚአብሔር ያሳያችሁ። የ17 ዓመት ገና ወጣት ነው። ይህ ልጅ አባቱ ሲልከው ወዴት፣ ሲጠራው አቤት ከማለት ውጭ ኑሮ የሌለው ወጣት ነው። ታሪኩ የሚጀምረው የ3 ቀንና የ2 ቀን መንገድ በእግሩ ከመንከራተት ነው። ወጣቶች፣ ይህንን ክርስቶስ እኔና እናንተ አላየንም፣ ጭራሽ አናውቀው። ይህ ወጣት ግን የ3 ቀን መንገድና ጎዳና ያው ያለ ተቃውሞ ያው ያለ ማጉረምረም፣ ያው ያለ ቅሬታ የሚንከራተት ወጣት ነው። ምክንያቱም አባቱ ልኮታል። ምክንያቱም ወንድሞቹን ይወዳቸዋል። ባይወዱትም ይፈልጋቸዋል። የ2ና የ3 ቀናት አድካሚ ጉዞ ይጓዛል። ታሪኩ የሚጀምረው ከዚህ ነው። ይህ ሰው ወንድሞቹን ለመፈለግ ሲሄድ ረሃብ እንኳን ቢገጥመው፣ እግዚአብሔር ያሳያችሁ፣ መልአክ ያመልክታችሁ። ረሃብ እንኳን ይዞት ስንቃቸውን ከፍቶ መብላት ያልደፈረ ወጣት ነው። ረሃብ ያሰቃየዋል፣ ግን ስንቅ ተሸክሞ ይዞራል። ምን ያህል ታማኝ እንደሆነ እዩት። በአንድ ቦታ ሲያጣቸው ወደ ሌላ ቦታ ጭራሽ እየፈለገ እየተንከራተተ ያሰጣቸዋል። በሴኬምም ባጣቸው ጊዜ ወደ ዶታይን ወረደ የሚለው ለዚህ ነው። ይህ ሰው ዮሴፍ ነው። እንዴት እንደተንከራተተ እዩት። ሲሄድ ሲያጣቸው፣ ወደ ሌላ ሲሄድ ሲንከራተት ነው የምናየው። እንደማይወዱት እያወቀ ተንከራቶላቸዋል። ክርስቲያኖች፣ ኦርቶዶክሳዊነት ወይም ክርስትና ለሚወዱን ብቻ አይደለም፣ ለማይወዱን ጭምር፣ ለቅኖች ብቻ አይደለም፣ ለጠማሞችም ጭምር እሺ የሚል ሃይማኖት ነው። ቅዱስ ጴጥሮስ ለበጎዎች እንኳን ሳይሆን ለጠማሞችም እንኳን በጌታችን ሆናችሁ ታዘዟቸው ነው የሚለው። ለጠማሞች እንኳን ሳይቀር ባይወዱትም ይንከራተትላቸዋል። ይሄ ምንድን ነው የሚያሳየው ካላችሁ ንጽህናውንና የልብ ቅንነቱን ነው የሚያሳየው። በቃ አንድ ቦታ ካጣኋቸው ብሎ አይመለስም። ታካች አይደለም፣ አይታክትም። ምን ያህል ነው አንዱ ባይሳካ ሌላውን የምንሞክረው? ያውም ለማይፈልጉን ሰዎች ይህን ያህል የምንደክመው ምን ያህል እግዚአብሔራዊ እንደሆነ ተመልከቱት። የሚያምር ውድ ልብስ ነበረችው አባቱ ገዝቶ የሰጠው። በዚህ ምክንያት ነው ጸብ የተፈጠረው፣ ቅናት የነደደው። ይቺ ልብስ የጥላቻቸው ምክንያት ብትሆንም እሱ ግን ደግሞ በልቡ የዋህ ነውና ይቺን አይተው ይጠሉኛል ብሎ አውልቋት አልሄደም። እንደለበሳት ነው የተንከራተተው። ቀሚሷን ሲያስታውሱ ግን ቅናታቸውን የነደደው። እግዚአብሔር ባወቀ ግን ለካ ስንብት ነበር። ቀሚሱን ለብሶ ሄደው አባቱን ለማስታወስ ነበር። እስከ መጨረሻው የሚሰናበት ስለሆነ ያችን የሚወዳውን ቀሚሷን ይዞ ሄደው የአባቱን ሽታ ያሸትበት ዘንድ ነው የሚያለው። ገና እንዳዩት እንዴት እንደቀኑበት ታውቃላችሁ። ያ ህልመኛ መጣ፣ ያ ባለ ራእይ መጣ ብለው ነበር የተሳቀ። እሱ ያጎርሳቸዋል፣ እነሱ ይነክሱታል። እሱ ይንከራተትላቸዋል፣ እነሱ ጉድጓድ ይጥሉታል። እነሱ ከረሃብ ለመታደግ ይንገላታል፣ እነሱ ደጋግመው ይሸጡታል። ምን አይነት ወጣት ነው? እስኪ ተመልከቱት። ጥሩ ሆነ በጎ ሆነ የትኛውንም መከራ ብትቀበል ኦርቶዶክሳውያን ወጣቶች እንዳይደንቃችሁ። ጥሩ ምን ሆነው መከራ እንዳንቀበል አይደለም። ክርስቲያን የሆነው መከራ እንዳንቀበል ዋስትና ኢንሹራንስ መግባታችን አይደለም። ራሱ መድኃኔዓለም ከተንከራተተ አንተ ምንም ሆነ መከራ ብትቀበል ለምን ትደነቃለህ? ውድ እናቱ በዚያ በረሃ ከተንከራተተች፣ ሰይፍ በልቧ ያልፋል እስኪባል ድረስ በልቧ ሐዘን ከገባት፣ አንድ ልጇን መስቀል ላይ ከሰቀሉባት፣ አንተ ምንም ሆነ መከራ ብትቀበል ለምን ትደነቃለህ? ይህን ሰው ተመልከተው። በእነዚህ ሁሉ ፈተናዎችና መከራዎች ጅማሬ አስቀያሚ ነው። ክርስቲያኖች፣ ጅማሬው አስቀያሚ ሊሆን ይችላል። ፍጻሜው ግን እንደዛ እንደማይሆን አስቡ። ነገሮችን ሁል ጊዜ ከፍጻሜው ጀምራችሁ አስቡ። ጅማሬ ታናሽ ቢሆንም ፍጻሜ እጅግ ይበዛል ነው የሚለው። በምድር ቢሆንም በሰማይ ይደመደማል። በለቅሶ ቢዘራም በደስታ ይታጨዳል። በእንባ ብንሰማራ በሳቅ ያልቃል። ጨለማ ቢሆንም ይነጋል።
ታናሽ ብንሆንም ያበዛናል። ተቀበሩ ሲባል እንወጣለን። ይሄን ፍጻሜውን እንዳትረሱት። ብዙዎች እንዲህ አይነት ፍጻሜ የሌላቸው ስለሚመስላቸው ነው ተስፋ የሚቆርጡት፣ ትተው የሚሄዱት። አንድ ጊዜ እኛ ጋር፣ ሌላ ቦታ ሌላ ጋር የሚሆኑት። ጅማሬው አስቀያሚ ሲመስል ፍጻሜው አስቀያሚ ስለሚመስላቸው። የማን ጅማሬ ነው? እስኪ በቅዱሳት መጻሕፍት ተመልከቱ። ጥሩ የነበረው ፍጻሜያቸው ግን እንደ ብርሃን ደመቀ። ጥቂት ጊዜ አለ ጉስቁልና፣ ጥቂት ጊዜ አለ መንከራተት፣ ጥቂት ጊዜ አለ ማጣት፣ ጥቂት ጊዜ አለ መከራ፣ ጥቂት ጊዜ አለ ሰቆቃ፣ ጥቂት ጊዜ አለ ስቃይ። ጥቂት ጊዜ ነው እንዳትረሳው። ለሁል ጊዜ የሚቀጥል እንዳይመስለን። ሰለስቱ ደቂቅ እንኳን እሳት ውስጥ የቆሙት እኮ ለብዙ ዘመናት ለብዙ ዓመታት አይደሉም። የማይክሮ ሰከንድ ፍልጥላጭ እሳት ውስጥ ቢጣሉ ከእሳቱ ማቃጠል ቀድሞና ፈጥኖ የደረሰው መልአኩ ነበር። እሳት እንኳን አቃጥላቸው። ጥቂት ነው። ጥቂት ጊዜ ተቆጣሁሽ፣ በታላቅ ምሕረት ደግሞ ሳብሁሽ የሚለው ለዚህ ነው። ጥቂት ነው። ዮሴፍም ይሄንን ያውቃል። ዮሴፍም ይሄን ያውቃል። ግልጹን መከራ ንቶ ከሚወደው አባቱ መለየቱ፣ በሚወዳቸው ወንድሞቹ መከዳቱ በጣም ጥልቅና በጣም አነጋጋሪ ጉዳዮች ናቸው። በረሃብ ምክንያት መንገላታቱ፣ ለባዕዳን ደጋግሞ መሸጡ፣ ውዱ ልጅ በርካሽ ተሸጠ። ለአባቱ ብቻ ውድ አይደለም ይሄ ሰው፣ ኋላ ታዩታላችሁ። የዓለም መድኃኒት እስኪለው ድረስ ፈርዖን ለብዙዎች ጣፋጭ የሆነ ውድ ልጅ ነው። በረሃብ ምክንያት ቢንገላታ፣ ፍርድ አጥቶ ወህኒ ቢወረወር፣ በከባድ ግብዣ ቢሰቃይም ይሄ ሰው ድል ነስቶ መውጣቱ አስደናቂ። ሁል ጊዜ ድል በመንሳቱ ለሚያዞረን ለእሱ ክብርና ምስጋና ይሁንና ጸንተን ብንኖር እንደዚህ ሰው፣ እንደዚህ አባት፣ እንደዚህ ጻድቅ፣ እንደዚህ ቅዱስ ድል መንሳታችን አይቀርም። ግልጹን መከራ ልትወው ሰዓት ስለሌለኝ ወደ ስውሩ መከራ፣ ወደ ስውሩ ፈተና፣ ወደ ብርቱ ውጊያው ላደርሳችሁ። እንዴት ድል ነስቶ ወጣ? ሊቁ አውግስጢኖስ የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ናት ይላል። የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ናት ነው የሚለው መጽሐፍ ቅዱሳችን። ፈተናዎች ከምን ይመነጫሉ ብላችሁ ብትጠይቁት ከዓይን አምሮት፣ ከልብ ምኞት ነው የሚለው። አያችሁ፣ የሚጀምረው ከዓይን አምሮት ነው። የመጀመሪያው ውድቀት እዚህ ለተገኘንበት ሁነት መነሻ ምን ነበር ካላችሁ፣ ለዓይን የሚያስጎመጅ ሆና አየችው ነው የሚለው። በቃ ለዓይን ነው፣ ከዓይን ነው የሚጀምረው። ኢያሪኮን ካፈረሱ በኋላ ወደ ጋይ ሲጓዙ እስራኤል እርም የሆነውን ነገር በኢያሪኮ እንዳትነኩ ተብለው አካን የሚባል የዘንበሪ ልጅ እርም ከሆነው ነገር ወሰደ ይላል። ኢያሱ ሲጠይቀው ምን እንዳለ ታውቃላችሁ? ለምን ወሰድክ? ለምን አዋረድከን? ለምን አባረርከን? እስራኤል ተሸንፎ አያውቅም፣ ድል ተነስቶ አያውቅም። ለምን እንድንሰደድ አደረገን ሲለው መልስ የሰጠው አየኋቸው፣ ተመኘኋቸው፣ ወሰድኳቸው፣ ቀበርኳቸው ነው ያለው። አራቱን ሕይወት አየኋቸው፣ ከዛስ ተመኘኋቸው፣ ከዛስ ወሰድኳቸው፣ ከዛስ ቀበርኳቸው። ዝም ብሎ በልብ የሚተከልና የሚቀበር ምንም አይነት ፍትወት የለም አንተ ካላየኸው በቀር። ኦሪት ድርጊት ላይ ነው ያተኮረችው። አዲስ ኪዳን ወንጌል ግን ከፍ ያለች ስለሆነች ሀሳብህ ላይ ነው የሰራችው። ለዚህ ነው ወደ ሴት ያየ ብቻ ብሎ አይደለም ያቆመው። ከዛ ተመኘ፣ አየህ፣ ሀሳቡ ላይ ነው ጌታ የሰራው። ያመነዘረ አይደለም ያለው፣ ያየ ለምንድን ነው? ሀሳብ ላይ። ምክንያቱ እስካልከኝ ስራህን የሚቀድሰው ሀሳብ ነው። ሀሳብህ ከተቀደሰ ስራ ይቀደሳል። ስራ የሀሳብ ታዛዥ ነው። የሀሳብ መግቢያዎች ደግሞ ደጆች ይሏቸዋል ሊቃውንት፣ የስሜት ሕዋሳቶቻችን ናቸው። ለዚህ ነው ዓይንህ ማየት ስለቻለ ብቻ አትይ። ይህን ለመነኮሳት ይጠቀሳል። እኔ ግን ለእኛ እጠቅሰዋለሁ፣ ለወጣቶች። ኢትስማዕ ድምፀ ወኢትርአይ ገጽ፣ ድምጿን አትስማ መልኳንም አትይ። ያንተ ካልሆነ አትየው፣ ያንተ ካልሆነ አትስማው። ምክንያቱስ ሀሳብ የሚጀምረው ድሆ ወደ ልብህና ወደ ሕሊና ገብቶ የሚተከለው በቀደሙ ጉዳዮች ተነስቶ አንተን የሚቆጣጠረው የኃጢአት ሰንሰለት አገናኝ ማየት ስለሆነ ነው። ክርስቲያኖች ማየት ነው። ሰው የሚጠቀመው የሚጎዳው በሀሳቡ አይነት ነው። ሀሳቡ ተመሳሳይ ሆኖ አንዱ ይጠቀምበታል፣ አንዱ ይጎዳበታል። ስራን፣ ምኞትን ሀሳብ ይቀድሰዋልና የኃጢአት ሰንሰለት ሀሳብ ውስጥ ከመግባቱ በፊት ዓይንህን ጠብቀው የሚል ምክር ነው ያስተላለፈው። አንዲት ሴት በፈርዖን የዘበኞቹ አለቃ ጲጢፋራ የሚባል ሰው ቤት ውስጥ ሁለት ጊዜ ተሸጠ። ግብፃውያን ለእስማኤላውያን፣ እስማኤላውያን ለፈርዖን አለቃ ለጲጢፋራ ሸጠው። እዛ ቤት ተፍ ተፍ ሲል ባሪያ ሆኖ ሲሰራ ምንም ቅር አላለው። የምትኖረውን ሕይወት ተቀበለው። አሁን በእኛ ልብ ውስጥ ያለው ትልቁ ፈተና የደረስንበትን ሕይወት አልቀበለው ብለን እኮ ነው። የውድ አባቱ ልጅ ባሪያ ቢሆን እንኳን እሱንም ተቀብሎት ነው የሚኖረው። ራእዩ ህልሙ ባይፈጸምም ቅሉ እሱን እያሰበ እየተቆጨ ዛሬውን አያበላሸውም። ስንቶቻችን ዛሬያችንን አበላሽተናል? ለምን ይህ አልሆነም እያልን እያጉረመረምን፣ ለምን ይህ አልደረሰም፣ ለምን እዚህ አልደረስኩም እያልን ዛሬ በትነነዋል። ይህ እግዚአብሔር ሰው ግን እንደዚህ አይደለም። ምንድን ነው የምታዩት? የሚወድቅ ነገር አይደለም። ኑ እናቴ፣ ማንም የሚሰማኝ የለም እያየሁ መላ ብለው እይታው ላይ ተውባ ተሰንግላ ነው የምትመጣው። እንዳለ በጨረፍታ እንኳን ያ የከበረ ታላቅ ዳዊት በዚያ በሰገነቱ በእረፍት ሰዓት በመዝናኛው ሰዓት በጨረፍታ በለ ያችን የኦርዮን ሚስት ያያል። በጨረፍታ እኮ ነው ያያል። እንዲህ ብለህ በጨረፍታ እንኳን ብታያት ያቺ እንዴት በልብህ እንደምትከረተከ በጨረፍታ ብቻ ያው ከሩቅ እኮ ነው ከሰገነቱ ላይ እሷ የምትታጠብ ገና ምን እንዳደረሰበት ግን ታውቃለህ። በጨረፍታ እንኳን ጥቂት እንኳን አትያት ትንሽ እያልክ እንኳን አትያት። እንዴት አባቷ ታምራለች እያልክ እየዞርክ አታያት። ለሷ እንዴት አባቷ ታምራለች። አንገትህን የሚያሹ ሰዎች አሽተው ሊያስተካክሉት ይችላሉ። ነፍስን ግን ማን ሊያሻት ይችላል? አትይ እኮ የተባለው እኮ ለዚህ ነው። ተውባ ተሰንግላ አምራ በፊቱ ቆመች። በፊቱ ነው የቆመች። የውስጥ ፈተና የሚመጣው አያችሁ፣ ውጫዊ ፈተናዎች አሉ፣ ከውጭ የሚወረወሩ፣ ከባዱ ደግሞ ከውስጥ የሚነሱ ናቸው። ከውጭ አያችሁ፣ ወንድሞቹ ሸጡት፣ አንከራተቱት፣ ተራበ፣ ውድ አባቱን አጣ። እነዚህ ውጫዎቹ ናቸው። የውስጥ ግን ከባድ ነው። ቀሰቀሰችው፣ አያችሁ፣ missed call አደረገችለት፣ ቆመች ፊቱ። አለቃው ናት እንግዲህ ቆመች። እሱስ አያት፣ ያያት ይመስላል፣ ያያት ይመስላል። እንዳላያት ነው የምነግርህ። ለምን ካልከኝ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ ሲል ስለሰማሁት። እና ፊቱ የቆመችው እሷ አይደለች እንዴ ካልከኝ በእግዚአብሔር ፊት እያለ ከእሷ ፊት ያለው ማን ነው? ማን ነው? ማን ነው? እግዚአብሔር ነው። እሱን አያትም። ማንን ነው የሚያየው? እግዚአብሔር ነው የሚያየው። አየህ፣ ድል የመንሳት ኃይል ያለው እይታህ ላይ ነው ወገን፣ እይታህ ነው። ቁስሎቹን ካየ፣ ሕማሙን ካየ፣ መከራውን ካየ፣ የአምላክህን የስቅላት ስዕል ካየ ድል ነስተህ ትወጣለህ። የትኞቹም አባቶች እንዴት አሸነፉ ካላችሁ አምላካቸው በፊታቸው ስለሆነ ድል የነሱ። ይሄ ምን ሆነ ነው አሉት ይላል ነቢዩ ዘካርያስ። በወገኖቼ ቤት የቆሰልኩት ቁስል ነው አላቸው። ለነቢያት ይህን እየነገረን ያጸናቸው፣ ቁስሎቹን እያሳያቸው። ወጣቶች ምን ያህል ቁስሎቹ ይሰሙናል? ምን ያህል በዓይናችን ላይ ተስለዋል? ምን ያህል ሕማሙን እናስባለን? ምን ያህል መከራው በልባችን ተተክሏል? ምን ያህል በመስቀሉ ሕሊናችን ላይ ተስሏል? የገላትያ ክርስቲያኖችን የወቀሰው ኢየሱስ ክርስቶስ በፊታችሁ ተስሎ ሳለ ለእውነት እንዳትታዘዙ አዚም ያደረገ ማን አለ እኮ ነው ያለችው። ተስሎ ካለ በልብሽ ድል ነስተሽ ትወጫለሽ። አብርሃም የኑሮ ችግሩ፣ የጓዳ ጉድለቱን፣ የእርጅና ዘመኑ በምን ድል ነሳ ካል ከድንኳኑ እየወጣ በመምሬ አድባር ዛፍ ስር ሁሌ ቁጭ ይል ነበር። ዝም ብሎ እንዳይመስል በመምሬ አድባር ዛፍ ስር የተቀመጠው ያቺን ዕፅ ባያት ጊዜ ቀራንዮን ነው የሚያስበው። ያቺን ዕፅ ባያት ጊዜ መድኃኔዓለምን ነው በልቡ የሚዘክረው። ያ ነው ያጸናው። እነ መስቀል ክብራ ፍም ላይ 72 72 በየቀኑ የሚሰግዱት ሕማሙ በልባቸው ተተክሎ ነው። አንተ ልብ ውስጥ የተተከለው የትኛው ዳንሰኛ ነው? በሞቴ በጣም ያሸበረቁ ሩካቤ ቀስቃሽ የሆኑ ዘፈኖችና ዳንሶች በዚህ ወጣት ልብ ውስጥ ስለተተከሉ አምላኩን የሚያይበት ዓይኑን ነቀሉት። እይታህን ተመልከቱ። እግዚአብሔርን ፊትህ ላይ ካደረከው አሸንፈህ ትወጣለህ። የኢዮብ ሚስትና ኢዮብ በምን እንደተለያዩ አታውቁም? በእይታቸው እኮ ነው የተለያዩት። የኢዮብ ሚስት የኢዮብን ቁስል ብቻ ነው የምታየው። ሰድበኸው ሙት ያለችው የኢዮብን ቁስል አይታ ነው። ቁስልን ብቻ ካየ እግዚአብሔርን ከመሳደብ ፈቀቅ አትልም። ጉድለትን ብቻ ካየ አጉረምራሚና አማራሪ ብቻ ነው የምትሆነው። ኢዮብስ ቁስሉን አይደለም የሚያየው። ማንን ነው የሚያየው? አምላኩን ነው የሚያየው። የፈረሰውን ገላውን እንደገና የሚሰራለትን፣ የጠፉ ልጆቹን እንደገና እጥፍ አድርጎ የሚተካለትን፣ በዓለም ቢፈለጉ እንደ ኢዮብ ልጆች ቆንጆች የሉም እስኪባል ድረስ እጥፍ የሚሰራለትን ዓይኖቹ እግዚአብሔርን ነው የሚያዩት። ያኔ ነው ድል ነስተህ የምትወጣው። ዓይንህ ምን ላይ ነው የተተከለው? እንደውም ዮሐንስ ዘሰዋስው የተባለ አባት ተመስጦ በሰማያት ውበት ላይ አድርጎ ከማየቱ የተነሳ በማየት ምክንያት የሚመጣው እሳት ድል አድርጓልና ብሎ መስክሮለታል። በማየት ምክንያት የሚመጣውን እሳት ሰማያትና ውበቱ ንጉሡን ከነውበቱ ያዩታል ተብሎ የተጻፈው ንጉሥ በማየት ምክንያት የሚመጣውን እሳት ድል ነስቶታል። ድል ነስቶታል። ድል ነስቶታል። ዮሐንስ ሳባ የተባለ አባት እስከ መጨረሻው ድረስ ሊቆዩ በማይችሉ በሰው ልጆች ውበት ላይ በተመስጦ ከመቆየት ይልቅ በእግዚአብሔር ላይ በተመስጦ ቆይ ይላል። ውበትህ ከሰው ልጆች ሁሉ ይልቅ የሚያምር፣ መከራ ደም ግባታችን የሆነ እሱን በማሰብ በተመስጦ ከቆየ ድል ነስተህ ትወጣለህ። እይታ ነው ሰው እና እይታህን አስተካክለው። ዮሴፍ ከእሷ ፊት ያስቀደመውና የሚያየው ውበቷን አይደለም፣ አያትም እሱ እግዚአብሔርን ነው የሚያየው። አንተም በተመስጦ እግዚአብሔርን በማየት በሰማያት ውበት ላይ በተመስጦ ከቆየ ብቻ ነው የምታሸንፈው። እይታዎችን ከጠበቅ ድል አድርገህ ትወጣለህ። ጠብቀው እይታ። ዓይን ስለተሰጠ ሁሉ ነገር አይታይም፣ አይታይም። እይታው ማንም ሁን ማን ይላል ቅዱስ እንጦንስ በምክሩ፣ ማንም ሁን ማን ዘውትር እግዚአብሔርን በፊትህ አድርግ። በትምህርት ቤት፣ በስራ ቦታ፣ በጓዳ፣ በመኝታ፣ በባዕድ ምድር፣ በእንግዳ ሀገር እንዴት እንደጸና ያያችሁት እንደሆነ ማንም ቢሆን እረኛ ይሁን ተዋጊ፣ ተዋጊ ይሁን ንጉሥ፣ ማንም ይሁን ንጉሡን በፊቱ ስላደረገ ድል ነስቶ ሲወጣ ተመልከተ። በፊትሽ እግዚአብሔር ሁል ጊዜ ካለ ንጹሕ ሆነሽ ትወጫለሽ። እግዚአብሔር ከእኔ ጋር ነው ብለህ ካሰብክ ቅንጣት ታክል አትወድቅም። ድል አድርገህ አሸንፈህ ትወጣለህ። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ቆንጆይቱን እንዳላይ ከዓይኔ ጋር ቃል ኪዳን አድርጌያለሁ የሚል ኃይል በውስጥ ይኖራል። እናም አሸንፈህ ትወጣለህ። እናም ዓይኖችን ዝጋው፣ ዝጋው፣ አትየው፣ አትየው። ምን ይታያል? እስኪ ተመልከቱ። ደስ የማይሉ አለባበሶች ምን ይታያሉ? እርቃን የወጡ ሴቶች ምን ይታያሉ? አጋንንትን የሚስቡ ልብሶች ምን ይታያሉ? አያችኋቸው እንዴት አጋንንትን እንደሚስቡ፣ ርኩሳት መናፍስትን ማራቅ የሚችሉ ልብሶች እንዳሉ ሁሉ ርኩሳት መናፍስትን እየሳቡ ከአጋንንት ጋር የሚያዋህዱ ልብሶች ምን ይታያሉ? አምላክን የሚያስክድህን አለባበስ እያየ እንዴት ጸንተህ ታየዋለህ? በጨረፍታ እንኳን እንዳታየው፣ በጥቂቱ እንኳን እንዳታየው። እይታውን የጠበቀ ድል ነስቶ የወጣው በሚታዩት ነገሮች ፈንታ የሚታየውን መስቀሉን በዓይኑ ስር ተክሎ ነው። ለዚህ ነው ቤተ ክርስቲያን ቅዱሳት ስዕላትን በመቅደሱ ያሸበረቀችው። ቤታችሁን በስዕላት የምትሞላው ለምን ይመስላችኋል? እይታችን እንዲስተካከል። ሁል ጊዜ መከራ የተቀበሉ፣ የተገፈፉትን፣ የተንከራተቱትን፣ በሰርቪስ አደባባይ የተጎተቱትን፣ የተፈጩትን፣ የተገረፉትን እነዚህ ሁሉ በመቅደሷ ጌጥ አይደለም ያስዋበችው፣ በእኔና በእናንተ ልብ ውስጥ እንዲተከሉ እይታችንን እናስተካክል። በጣም ተውባለች። ድምቀቶች፣ ያሸበረቁ ጌጣጌጦች ለእናንተ አይሆኑም፣ ምክንያቱም የኃጢአት ምክንያት ናቸውና ይላል ቀሌምንጦስ ሊቁ። የኃጢአት ምክንያት ከሆኑ ማሸብረቆች፣ የኃጢአት ምክንያት ከሆኑ ማጌጦች፣ የኃጢአት ምክንያት በሆኑ ሽቅርቅሮች እናንተ እንዳትኖሩ ነው የሚለን። ይልቅስ ሴቶች በክርስቶስ መዓዛ በብዛት ይሁን እንጂ በሽቶዎችና በቆዳ ቅባቶች አይሁን ነው የሚለው። አያችሁ፣ የኔና የእናንተ መዓዛ ክርስቶስ የሕይወት ሽታ ብሎ የገለጸው። ከዚህ በላይ ምን ሽታ አለሽ ላንቺ? ለጆሮች ጥዑማት ከሆኑ ከእግዚአብሔር ቃላት ሌላ ምን ማጌጫ አላቸውና መከራ ትበያለሽ? ምን ውበት አላቸውና ትኳያለሽ እኮ ነው የሚለው። ውበታቸው፣ ጌጣቸው፣ ማሸበረቃቸው፣ ማሽቀርቀራቸው ክርስቶስ ጌጣቸው፣ መዓዛቸው። እና ኦርቶዶክሳውያን ከዚህ ፈቀቅ በሉ። ለኃጢአት ምክንያት ከሆኑ እይታዎችና መሽቀርቀሮች ውጡ። ሁለተኛ በጣም የሚደንቅ ነው። በጣም የሚገርም ነው። አላያትም። ሳያት ሲቀር ተናደደችና ማርሽ ቀየረችና መጽሐፍ ቅዱስን ስታነቡት በጣም ነው የሚደንቀኝ። ምን አለች? በየዕለቱ እንተኛ ትለው ነበረ። እንግዲህ አለቃዋ ነው፣ ቦስ ናት እሷ። እንተኛ ትለው ነበረ። እንግዲህ አለቃ ሆኖ እንተኛ ሲባል እንኳን እንደዚህ ሰው በድብቅ እኮ የዚያ ቤት ጌታ መሆን ይችላል። እንደዚህ ዘመን ቢሆን እንቁላል ፍርፍር እየበላ ባሪያ ሆኖ አትክልተኛ እየተባለ አይችልም? ይችላል። በድብቅ የዛ ቤት ጌታ መሆን ይችላል። እሱ ግን በድብቅ የዚያ ቤት ጌታ ከሚሆን በአደባባይ ምን መሆን መርጧል? ባሪያ መሆን መርጧል። በዚህ ዓለም ጌታ መሆን ትችላለህ። ውቃቢ ቤት ሄደህ ሲኒ አስገልብጠህ፣ ሞራ አስፍቀህ፣ መተት አስመትተህ፣ ድግምት አስደግመህ፣ እርቃንህን በአህያ ላይ ተራምደህ የዚህ መንደር ጌታ ልትሆን ትችላለህ። የዚህ ሰፈር ባለቪላ ልትሆን ትችላለህ። የሰማይ ቤት ግን ተባራሪ ነው። ምን ያስፈልጋል? በአደባባይ ጌታ ብትሆን አይሻልም? በድብቅ ጌታ ከመሆን። ዕለት ዕለት አንድ ጊዜ መሰለህ ዕለት ዕለት እንተኛ ትለው ነበረ። ምን አይነት ፈተና ነው! ዕለት ዕለት ያውም አለቃው ይሁንታ ይዘው እንኳን ተኛ ብለው። አሁን የ prime minister ኡ ማነው ስሙ? አሁን መጥቶ እንደው ማኪያቶ ቢጋብዝ ትንሽ አትፈተን? አብይ ጋብዞ ግብዣ ከባድ። ዮሴፍ ምን ይደረግ? ከሰው ጋር ሲኖሩ ሞኝ ሆነ፣ አህያ ሲጭኑ ሶስት ሆኖ እሱ እንደሆነ የማያውቀው ይሄን ሁሉ የተንከራተቱት በእሱ ምክንያት አለ። እሱ የልቤን ያውቃል፣ እወደዋለሁ። ምን አለ ዛሬ ነግሬ ብክደው አላለም እኮ አላለም። ታሰማው ጀመር፣ ተወታውተው ጀመር። የእግዚአብሔርን ጥሩ ቃላት በመስማትና በማሰላሰል ለዓለምና ለውትወቷ ጆሮ መፈጋት። አንተስ ለምን ትሰማታለህ? በጣም የሚገርመው በተለይ ከዚህ ወዲህ ከዚህ በኋላ እያጋጋሙ የሚያመጡት አዲሱ የእምነት እንቅስቃሴ New World Order ብለው የተዘጋጁበት ዋና እንረከበዋለን የሚሉት በምን ይመስልሃል? ይቅርታ ለቋንቋ፣ በዓለም ላይ ባሉ ወጣቶች የሩካቤ መንፈስ አቅርቦቱን በመጨመር ሃይማኖታቸውን እስኪስቱ ድረስ ማድረስ። እግዚአብሔር የለም አንላቸውም። እንደ ኮሚኒስት ዘመን አሉ። በኮሚኒስቱ ዘመን እግዚአብሔር የለም ብለዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አይባልም ነበር አሉ። በስመ ሌኒን ወማርክስ ደግሞ ያኛው ማን እንኳን ጠፋ ማን ይሄ እንግሊዝ የእኔ ቤት የሰዎች ንገሩኝ እንጂ በስመ ሥላሴ እንዳይ በዚህ ሞከሩ። እክህደከ ሴጣን እንኳን አትሆኑ ብለው እክህደከ ኢምፔሪያሊዝም ነበር አሉ የሚባለው ሞክረው አልቻሉም። ስለዚህ ሰው ይቅርታ ለቋንቋዬ በእናንተ ፊት በዚህ መድረክ አይነገርም። ሴክሲ ማድረግ በዚህ መንፈስ ውስጥ አቅርቦቱን በመጨመር ሰውን ከጽድቅና ከእግዚአብሔር ከቅድስና ማራገፍ። እንዲያውም በግልጽ ምን እንደሚሉ ታውቃላችሁ? ይሄን በስባሳ ክርስትና ሬሳ የሆነ አጥረግርገን እንጥልላቸዋለን ነው የሚሉት። ዝም ብሎ እንዳይመስል ፊልም የሚሰሩት እየሰማችሁ ዝም ብለው እንዳይመስሏችሁ ልብስ የሚያመርቱት ያንዳንድ የምታረጉት ሲኪኒ ሱሪ እንኳን ምክንያት አለ። ዝም ብሎ አይደለም የሚሰራው፣ ምክንያት አለ። እያንዳንዱ ነገር ወደዚህ መዳረሻ እንዲያመሩ አድርገው ነው የሚሰሯቸው። በሩካቤ የተሞላ ምን ያደርጋሉ? ያሳያሉ። ምን ያደርጋሉ? ያሰማሉ። አንተስ ጆሮህን አትስጣ። ዘውትር እንተኛ ትለው ነበር፣ እርሱ ግን አልሰማትም። ለምን? የሀሳቦች መግቢያ የሆነው ደጁን ጥርቅም አድርጎ በእግዚአብሔር ጦመን ቃላት እያሰለሰለ ስለሰ ዘጋው፣ ዘጋው። አትስማ፣ አትይ፣ አትስማ። የማይጠቅም ከሆነ ለምን እህ ብለህ ትሰማለህ? ምን አስወራ? አትስማ። ጊዜ ካልደረሰ አትስማ፣ አትየው፣ አታውራ። ታላቁ ሊቀ ጠበብት አረጋዊ አገዘ በሰንበት ትምህርት ቤት መቼ እናግባ ብለን ጠየቅናቸው። መቼ እጮኛ መቼ እንያዝ ብለን ጠየቅናቸው። በዚህ ጊዜ ላገባ እችላለሁ ብለህ ስታስብ እጮኛ ያዝ። እየሰማችሁ ለምሳሌ በህሊና ዝግጅት፣ በሌላ በሌላም ዝግጅት ከዛሬ 2 ዓመት በኋላ አገባለሁ ብለህ ብታስብ፣ የዛሬ 2 ዓመት አገባለሁ ብለህ ብታስብ አሁን እጭ። ምክንያቱም አጭር ቆይታ ነው ያለው። Brief intervention፣ አጭር ቆይታ ነው ያለው። ከሶስተኛ C ክፍል ጀምረህ ግን girlfriend ይዘህ አራተኛ C፣ አምስተኛ C፣ ስድስተኛ C፣ ሰባተኛ C እንዴት ትዘልቀዋለህ? ስትሰማ፣ ስታወራ፣ ስትነካከል እንዴት አድርገህ ትችለዋለህ? ከሶስተኛ C ክፍል ጀምሮ። እዚህ አምደ ሃይማኖት ሰንበት ትምህርት ቤት ድሮ አንድ ታላቅ ወንድማችን ሚስት አጭቶ አባ ባርኩልኝ ብሎ በስርዓተ ተክሊል ሲያገባ የተዋሉ ከማዕከላውያን ክፍል ጀምሮ በበነገታው ሰኞ ባርኩልኝ እያሉ እንዴት ሊደርሱበት ኮካ እየተገባበዙ ቀን በቀን እንዴት ትችላለህ? ይህ እኮ ነው። እንዴት ትሰራ? ስንት ወጣቶች ረገፉ፣ ስንት ወጣቶች ሄዱ፣ ስንት ወጣቶች አመለጡ፣ ስንት ወጣቶች ተስፋ ቆረጡ፣ ስንት ወጣቶች ያለ ጊዜያቸው ጸነሱ፣ ስንት ወጣቶች ቅስማቸው ተሰበረ። ከመጨረሻው ጀምረው አላሰቡ። እነሱ የሚያስቡት መሸት ሲል መሸኛኘታቸው አይደል? የት ነህ ጠብቀኝ። ይህ ሞባይል ደግሞ መሰለኝ በታክሲ ይሄዳሉ። እንደው ግፈኞች እኮ ናቸው። ስማት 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 ይባባላሉ። አሁን ሲሰሙ ብቻቸውን እንኳን እኮ አይሰሙ፣ ተደራጅተው እኮ ነው የሚሰሙት። Loud speaker ላይ አድርጎታል። ስማት ስማት ይባባላሉ። ተደራጅተው ነው የሚሰሙት። እኔ ምን አገባኝ የምሰማው የእነሱን ጉድ፣ ለእኔ እንኳን ያሰሙኛል። ይሄ እንደውም ጥሩ record mode ላይ ነው ደግሞ ስልኩ አይገርማችሁ? እናስ ዕለት ዕለት ይሰማዋል እሱ እንደ ውዳሴ ማርያም ደግሞ ምን ያሰማሃል? ስለ ዝሙት ጠንቅ ለእያንዳንዱ ለራሱ፣ ለእያንዳንዱ ለራሱ ስለ ዝሙት ጠንቅ ምን ይኖር? ሚስት ይኖር ነው girlfriend ይኖር? ሚስት ነው። ከበረታ ከከበደ ይቅርታ አድርጉልኝ፣ እጮኛ አይደለም እያ girlfriend አይደለም። ሌላ ሌላ ይሄ አባቶቻችን የሚሏቸው ነገሮች አሉ። እነሱም አይደለም እያዝ አፌ ላይ ስለሚከብደኝ ነው ማጠር አያዝም። እሱ ምንድን ነው የሚደረገው? ማግባት። ስለ ድንግልና ያፈረ ቢኖር ምን ይበል? ያግባ። አለቀ። አትስማ ሄዶ የሚለው ሞክረው እንጂ ያንቺም እንደዚህ ሆንሽ። የመጀመሪያይቱን ሔዋንን የጣላት እኮ ስብከት በማሰማት እኮ ነው። ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር ብሎ እኮ ነው ያሰማል። እንዲህ እኮ አይነት ስብከት እኮ ነው አሁን እህቶቻችንን ገርዱሶ ገርዱሶ የጣላቸው። ጸጉርሽ የድሮ ነው እናቴ፣ በእኔ ዘመን የነበረው ነው። ጸጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ ነበር የሚሉት የሰፈሬ ልጆች። እተት ነው የምትሉትና እተት ሲሉ እነሱ የዓይኖችሽ ከዋክብት ምን ትስከብቶ የሆነ እኮ ልቦለድ ነው የሚመስለው። አሰማት እኮ ኦ ሔዋን ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት አንቺ ነሽ አላት። እናም ፈታ አረጋት፣ ፈታ አረጋት። አሁን ይህ ፈታ ነው። ይኸው ታስረን 5500 ዘመን ያቆየችን እሷ ፈታ ለበል ብሎ ነው። የአንዲት ቀን ፈታሽ ምን ያህል ግን እንደሚያሰቃይሽ ብታውቂ። አየሽ፣ ፈታ ማለት ነው። እኔ ይገርመኛል። በጣም ተጨናንቆ ምን ብሎ የዚህ ዘመን ወጣት አስመሳይ ነው። Peace ነው፣ peace ነው፣ እውነት peace ነው። እንዲህ በጣም ውስጥ እሳት ውስጥ እንደገባ የሆነ peace ነው፣ peace ነው፣ peace ነው። የለቅሶ ዘመን ነው እንጂ የማንባት ዘመን ነው፣ የመንበርከክ ዘመን ነው፣ ድህነት የመንቃት ዘመን ነው። ሰማችሁ፣ አያችሁ፣ ሰማችሁ። አትስማ፣ አትስማ፣ ያንተ ካልሆነ አትስማ። ነፍስን የሚያቆሽሻትን አትስማ። ዝጋ፣ ዘጋ። አላያትም፣ አልሰማትም። በጣም ነው የሚደንቀው። ሶስተኛ ደረጃ ማርሽ ቀየረች እና ምን አደረገች? ካላያት ካልሰማት ምን አደረገች? ምን አደረገች? ጎተተችው። የኔ ቢጤ ጎረምሳ ቢሆን እንግዲህ ምን ላድርግ አይደል ቢል አሁን hard ነው ነው የሚለው። ከዚህ በላይ ምን ላድርግለት? አትልም አንተ ሞክር ሞክር እና ከዚህ በላይ ምን ላድርግ እንዲህ አለቃዬ ናት። ጎተተችው። ተጎተተና ምን አደረገ? ሽሻት። የመነኮሳት መጽሐፍ ተዋጋ ተዋጋ፣ ካልቻልክ ምን በል ሽሽ። ምን ያስቀምጣል? ይህ መንፈሳዊ ሕይወትን የሚያደክም ከቅድስና የሚያወጣ ለአደጋ የሚያጋልጥን ስፍራ ሽሸው ሽሽ። ይሄ መሸሽ ፈሪነት አይደለም፣ ምንነት ነው? ጀግንነት ነው። ጀግንነት ነው። ሽሽ፣ ካልቻልክ ሽሽ። ምን አትበል፣ ቆመህ አትደራደር፣ አትከራከር፣ አትስማ። ከቆምክስ ይቆጣጠራል። ወቅታ የጣለቻቸው ብዙዎች ናቸው። አደገኛ ውግ ነው ያላት። ጎተተችው ሲባል ግን ጎተተችው ብቻ እንዳይመስል ዳሰሰችው። አንተ ጥሩ የምትግባባበት ቃል አለ፣ ግን እዚህ ያጠራው ዳሰሰችው ነው የሚለው ዮሐንስ ዘሰዋስው። ይህን ሰው ሲያደንቀው ምን ይላል? ተዳሶ ሳለ ከፈቃደ ሥጋ ነፃ ሆኖ የሚኖር ሰው እሱ ታላቅ ነው ይላል። ማነው? ዮሴፍ።
መረር ብሎ የወጣው። ውጣ፣ ምን ታደርጋለህ? ለዚህ እኮ ነው ቅዱስ ጢሞቴዎስን ሐዋርያ ጳውሎስ አንተ ግን ከክፉ የጎልማስነት ምኞት ምን በል፣ ምን በል፣ ቆም፣ አትደራደር፣ አትደራደር፣ ሽሽ፣ ሽሽ፣ ጩህ። እንደዛ መናኒ ቤቱ ገብቶ ከገዳም ወጥቶ ውዳሴ ከንቱ ሸሽቶ መንደር ውስጥ ሲገባ ሲያዩት ለምን አናስተው ይሉና አንዷ ደፍራ እቤቱ ትመጣና ትጽፋለች። ባስገባት ጾሬ ሊነሳ ነው፣ ሂጂ ብላት እንግዳ ሆኜ አልተቀበልኩም ሊለኝ ነው። አይ ልቀበላት እንደዛ ብሎ ከማባረር ከፈተላት። ገባች። እንደገባች ወሬ ታወራች። ወሬ ብቻ አይደለም፣ ትንሽ ሽቶ አውጥታ ረጨ ረጨ missed call ነው የሚባል አረግለት። ያን ጊዜ አንተስ አንተ ብትሆን ምን ታደርግ? ችግር የለም እወጣዋለሁ። እሷ እንዴት ይችላል? እዚህ እንደ ብረት የሚጮኸው ጎረቤቶቹ ሰብረው ሲገቡ ምን እንዳላቸው ታውቃላችሁ? ምን ሆንክ አሉት። አንድ አውሬ መጥቶ ከየት መጣ ማለት ነው። አውሬ መጥቶ አሁን ስጮህ እናንተ ከፍታችሁ ስትገቡ ብስ ብሎ ጠፋልኝ እኮ አላቸው። ነፍሱን አዳና ጮኸ። አንተ ጮህ silent mode ላይ ሆነ ምን አቅለሰልሳ አትጮህም እንዴ? ሽሽ ማለት እኮ እንደዚህ ነው። ጩህ፣ ሽሽ። ቆመህ ለምን አቅምህን ታዳክማለህ? ብዙ ሰው እኮ ቆሞ ነው አቅሙን የሚያዳክመው። አሁን ባለህ ጥንካሬ ላይ ለምን ትመካለህ? እኔ እኮ አግብቻለሁ ብዙ እና ቀለበት ዋስትና ሊሰጥ ይመስላል። አንዳንዶች ስላገቡ ብቻ የወተቱ ደህና ነሽ እያሉ ጳጳሳት ይስማል። ማን ስለሆንክ ነው አንተ ማትፈተነው? አስጠግተህ ጭምቅ እያልክ ማን አንተ? አንተዋወቅም፣ አንተዋወቅም። አራቀልህ፣ አልጠፋልህ። ሽሽ በሩቁ መላመድ ነዋ። ቆሞ መደራደር ነው ወደዛ የሚያደርሰው። እሱን መንገድ ነው የዘጋው እኮ እሱ። ጥቂት ጊዜ ቆመ ከተከራከር ከተደራደር በጣም ትንሹ ነገር በጣም ጥቂቷ ነገር እየሰፋች ቅርጽ እየያዘች አንተን ታዳክምሃለች። ሔዋንን ዲያብሎስ የጠየቃት ጥያቄ ምን ያህል ቀላል እንደነበር ካወቃችሁ፣ እግዚአብሔር በገነት ካለው ዛፍ ሁሉ እንዳትበሉ አዟል እንዴ? ምን ጥያቄ? አሁን ይህንን ጥያቄ በጠይቃችሁ ሰከንድ ይፈጅባችኋል። ጉዳዩ ግን ከጥያቄው ጋር ብቻ አይደለም። ጥያቄዋ መጀመሪያ ላይ ምንም እንኳ ደካማ ብትሆንም እየቆየች ግን ይህን ሁሉ ጉድ መፍጠሩ አይቀርም። የትኛውንም ነገር እንዳትነቀው ሽሸው፣ አቅምህን አታዳክም። እንደውም አባቶችን የሚሉህን ልንገርህ፣ መቼ መች ሰውነትህን እንዳታምነው፣ ያገባ ሁን ያላገባ ምንም ሁን ሰውነትህን እንዳታምነው። እግዚአብሔርን እናምነዋለን፣ እኛንስ እንጠራጠረዋለን። እንዴ እኔ ማን ነኝ? ክንፍ የለኝ እንዴ? የዛን የመነኩሴ ታሪክ ስነግራችሁ እያዘንኩ ነው። ጃጀ ሸመገለ ገዳም ውስጥ። ይሄማ ተጋድሎ የለውም በቃ አበምኔትም ነበር። በቃ ይቅርበት። አንድ ደገኛ ክርስቲያን ሰው ፈልገን እንስጠውና እሱ ይጡረው ብለው ሰጡት። ጃጅቷል፣ ፈርሷል። Already እዛ ሲሄድ ሲቀምስ ምን ሲል ቀጣ ራሱ መነኩሴ ቀጥ እና እዛ ቤት ከነበረች አንዲት ሰራተኛ ጋር ወደቀ፣ ወለደ። ሕፃኑን ልጅ ይዞ ወደ ገዳሙ ሄዶ እያለቀሰ መነኩሴ ካልሞተ እንዳታምኑት። ምንድን ነው አንተ የምታምነው? ማነህ አንተ? አንተ ሰውነትህን የምትተማመነው አንተ ማነህ? ጨለም ያለ ሰዋራ ስፍራ ብርቅርቅ መብራት ያለበት ውስጥ ብቻ ነው የምትቀመጪው። አንቺ ማነሽ? ማን ስለሆንሽ ነው? እንዳታምን፣ ሰውነትህን እንዳታምን፣ ስትጎተት እንዳትኖር ጥለህላት ውጣ። ልብስህን ጥለህላት ውጣ። ስጋህን ግን እንዳትሰጣት። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰቃዮቹ ልብሱን ነው የሰጣቸው፣ ለአማኞቹ ግን ስጋውንና ደሙን ነው የሰጣቸው። ሁል ጊዜ ልብስህን ትተህላት ሽሽ፣ ሽሽ። አንተን ነው የምትፈልገው፣ አንተን አታገኝህም። ልብስህን ግን ታገኘዋለች። ስጋህን አታረክሰው፣ ልብስህን ግን ትተረትረዋለች። ልብስሽን እንጂ አንቺን የማትተረትራል እንድትሆን ሽሻት፣ ሽሻት። በጣም ይደንቀኝ። ሶስት ነገርኳችሁ። ምን ምን? እይታውን ጠበቀ፣ ጆሮውን ዘጋ፣ ከዛስ ሸሻት። አንተ አሁን ትሸሻለህ። ወደዚህ ማዕረግ ከፍ ነው። በቃ ጥንካሬ እኮ ነው የእግዚአብሔር ቃል እና ፍቅሩ በህሊና በሞሉ ቁጥር መንፈሳዊውን ዓለም ድል ለመንሳት ህሊናዎች በመንፈሳዊ ነገር ስለሚሞሉ ጣፋጭ የሆነውን ነገር እንኳን ለመርገጥ አቅም ያለ። የጠገበች ነፍስ የማር ወለላን ትረግጣለች አይደለም ይልም? የማር ወለላ የሆነውን መርገጥ የምትችለው ልብህ በፍቅረ እግዚአብሔር ሲሞላ፣ ናፍቆትህ ጣዕመ መንግሥተ ሰማያት ሲሆን፣ ተዘክሮትህ ዝክረ ሰማዕታት ሲሆን ነው። ያን ጊዜ ድል ነስተህ ትሸሻለህ። እንዳትሰጧት። ስጋችሁን የክርስቶስ ቤተ መቅደስ አድርጉት እንጂ የጋለሞታዎች መጫወቻ አታድርጉት ያለው ለዚህ ነው። ልብሳችሁን ተውላት፣ አልፈልጋትም በሏት። ይሄ ጥንካሬ የሚመጣው ክርስቲያን ከመሆን ቀጥ ብሎ ከመሄድ፣ ከክፉ እይታዎች ራስን በመጠበቅ ነው። ዘፈኖቹንም movie ዎቹንም ምኖቹንም በእጅ ስልክ ላይ ያለውን አቅርቦት እንኳን አትመለከቱትም። ነካ ስታደርጉት እርቃናቸውን የወጡ ሴቶች እኮ ነው የሚገልጡት። አላያችሁ? ምን ይመስላችኋል? ዝም ብለው በአንድ ጊዜ ውልብ የሚሉ እንዳይመስሏችሁ፣ እንደ ብራቅ በጣም tactical ናቸው። አንጸባራቂ የሆኑ ስልኮቻችሁ ላይ የእናንተን አላውቅም ይልኩባችኋል። ምን ማለት እንደሆነ ታውቃላችሁ? እነዚህ subconscious mind ላይ አትመውት ነው የሚያልፉት። እናንተ አይገባችሁ። ገብቷችኋል? እነዚህ ንጉስ የሚሉት ይሄ subconscious ኡ አንድ ጊዜ ታትሞ እንዲያልፍ ነው የሚልከው። ይሄ በሳይንስ አጥንተው የሚሰሩት ስራ ነው። ያንን እያስታወስክ እንድትኖር ነው የሚፈልጉት። ሽሻት፣ ሽሽ። እጅግ የሚደንቀውን ነገር ነግሬያችሁ ትምህርት የለጠቅልለው። ሸሸ። ወህኒ ቤት በአጉል ፍርድ ተወረወረ። ፍትህ ተጓሎ፣ ፍርድ ተንጋቀው ተወረወረ። ምን አድርገህ ነው አሉት። ይሄ ሰው እንዴት እንደሚደንቅ ይሁት። ሁለት ነገር ላሳያችሁ። አንዱ ይሄ ነው። ለምንድን ነው ከዕብራውያን ሀገር የመጣኸው ብለው ሲጠይቁት እኔን ከዕብራውያን ሀገር ሰርቀው አምጥተውኛል ብቻ አለ እንጂ ወንድሞቼ እንዲህ አድርገው ቀንተውብኝ፣ ምቀኛ ተነስቶብኝ፣ ምናምን ደብተራ ደብትሮብኝ፣ እስማኤላውያን ሸጠው ጉድጓድ ጥለው ልብሴን ቀደውት በደም አጨማልቀውት ምን ትሰራለህ? ሰርቀው ብቻ። አንተ ብትሆን ከአዳም ጀምሮ እየዘረዘረ ልብ ታደክማለህ። እሱ ዝም ነው ያለው። ዝም በል፣ ፍርዱን ለእግዚአብሔርና ለእሱ ብቻ ስጠው። አንተ አፍህን ዝጋ፣ ዝም በል። እሱ ዝም ነው ያለው። ሊናገር ቢችል ብዙ መከራ እኮ አለው። አንተ መከራን እያወራ ጽድቅህን ለምን ታጠፋለህ? ዝም በል፣ ዝም በል፣ አትናገር። ነቀፌታ አትዘንዝር በሰው ላይ። ይቅርታ አድርጉልኝ። አትሰንዝሩ። ማንም ይሁን አትሰንዝሩ። መሪ ይሁን ተመሪ፣ ፓትርያርክ ይሁን ሰባኪ፣ ዝም በሉ። ምስኪን ካህናትን አትሙ እባካችሁ። የጳጳሱ ቅሌት፣ የሚስጥረ ካህናት ምንትስ ምንትስ እያሉ እንደሚያወጡት አይነት መጽሐፍ ወሬ አታውሩ። መጽሐፈ ፍትሐ ነገሥታችን ጳጳስንም ንጉስንም አትማ እኮ ነው የሚለው። አትስማ። እንደዚህ አይነት የሚያስተምሩ ሰዎች እንዳትሰሙ፣ ራስህን ቻል፣ እንዳትሰሙ። እንኳን የእነሱን ጨምረን የራሳችን መች አቆመ? የቤተ ክርስቲያን አገልጋዮችን ጉድለት መቁጠር አይደለም የኛ ስራ፣ ሽንቁሯን መልፈም የኛ ስራ። ምን አገባ? ክብር ይግባው ጌታችን። ከነዛ ከፈሪሳውያን እግር፣ ከነዛ ከሐናና ከቀያፋ እግር ስር ቁጭ ብሎ እየተማረ ከካህናቱ ነው የዋለው፣ ነው ያደረው። ቁጭ ብሎ ስሟቸው ነው እንጂ ያለው ተቿቸው አላለም።
አትስሙ አላለም። እነሱ የሚያደርጉትን አታድርግ እንጂ ምንም ስለ እነሱ እንዳታወራ እንዳትንቅ። ይሁት ይሄን ወጣት በራሱ ጉዳይ ላይ እንጂ በሌላ ሰው ጉዳይ በቃ እኔ ነው የሚለው። እኔ ከምዕራባውያን ሀገር ሰርቆ አመጡኝ አለቀ። ዝርዝሩ ምን ያደርግላል? ቀጠለና ወህኒ ገብቶ ምን አድርገህ ነው እዚህ የመጣኸው አሉት። ከዚህ ደግሞ በግዞት ያኖሩኝ ዘንድ እኔ ምንም አላደረኩም። በቃ አለቀ። ጠይቃኝ፣ እንደኔ አይነት ጎረምሳ ቢሆን ምን አድርገህ ነው ጠይቃኝ፣ እምቢ ብያት ሱራ ዝም ብላት። ሺኖዳ ስለዛ አስገራሚ ወጣት ሊቀ ዲያቆን ሀቢብ ጊዮርጊስ የጻፉትን አይቼ ተደንቄያለሁ። በቤተ ክርስቲያን ጉድለቶች ላይ ነቀፌታን አልሰነዘረም አሉና ይልቅስ ሀቢብ ጊዮርጊስ በጉድለቶቿ ላይ ስራ ሰራ። አሁን የበዛው በጉድለቶቿ ላይ ነቀፌታ የሚሰነዘር በመሆኑ ይህ ሁሉ መከራ ደረሰበት። ይልቅስ በሸንኮሯ በኩል ቆመላት፣ በጉድለቶቿ በኩል ሙላላት። አንተ ሰው ሁንላት። አንተን የሚጠብቁ ብዙዎች አሉ። አይደንቃችሁ? በቃ ስራ አልሰራም ብዬ፣ እንደውም አንድ ልጅ ሲተረጉመው ስራ አልሰራም ብዬ ነው የታሰርኩት። ለምን ይመስላችኋል? ከእሷ በአካል ብቻ አይደለም የሸሸው ይሄ ታላቅ ሰው፣ ከትዝታዋም ጭምር ነው የሸሸው። ልድገመው፣ በአካል ከእሷ ብቻ አይደለም የሸሸው፣ ከምኗም ጭምር ነው የሸሸው? ከትዝታዋም ጭምር ነው የሸሸው። ምን ማለት ነው? ከልቧም ጭምር ነው፣ ከልቡም ጭምር ነው የሚሸሸው የሚያስወጣው። ትዝታው እንኳን ምን ያደርግልሃል? በጣም ነው የሚደንቀው። አያችሁ፣ ማየቱ መስማቱ ከአካሏ መሸሹ ብቻ አይደለም፣ ከትዝታዋም ጭምር ነው የሚሸሸው። ይህንን ከሚያስታውሱ ነገሮች ሁሉ ነው ሮጥ ሮጥ፣ አምልጥ አምልጥ፣ እንዳትያዝ፣ እንዳትሸነፍ፣ እንዳትንበረከክ። አንተ ክርስቶሳዊ ወጣት ነህ። በትዕግስት በፊት ያለውን ሩጫ እሱን ብቻ ተመልክተህ ሩጥ እንጂ ወዲያ ወዲያ አትበል። ከትዝታዋም ጭምር ነው የሚሸሸው። ከአካሏ ብቻ አትሸሽ። እስራኤል በጣም የተፈተኑት በበረሃ ጎዳና በምን ይመስላችኋል? ከግብፅ ቢወጡ ግብፅ ግን ከልባቸው አወጣች። በልብ የሚተከለው ነገር አንተን ብዙ ዘመን ሲፈትን ነው የሚኖረው። ከቀድሞ ታሪኮች የሚመጡ የልብ መተከሎች እነሱ ብርቱ መያዣ ነው የሚሆኑት። ስለዚህ ትዝታህን እንኳን ቢሆን ሽሸው። ለማጠቃለል እንደ እኔና እናንተ ግን እኮ ምንድን ነው diary ው እኮ አለ ተገናኘ። ጨለም ያለ ቦታ ነበር። ተጠጋጋ። አልጨርሰውም፣ አይዟችሁ። ይህንን እንኳን የሚጽፉ እኮ ጽፈው ማታም ጠዋት የሚያነቧል። ትዝታውን እንኳን እኮ ነው የሚሸሸው፣ ክፉ ታሪኩን እኮ ነው የሚርቅ። ይጸየፍ፣ ሽሸው፣ ሽሸው፣ ትዝታ ሀሳቧን ነው ሽሸው። ይሄ ከሸሸው ስራ የተቀደሰ ነው የሚሆነው። ስንጠቀልለው ወጣት ሆይ ራሳችንን ከጠበቅን ከምናስበው በላይ እናገኛለን። ደግሞ አለው እይታዎቻችን፣ መስማቶቻችን፣ አፍንጫዎቻችን በሙሉ ከጠበቅነው ከምናስበው በላይ እናገኛለን። አባት ማቴዎስ ዘአንጾኪያ ከአሕዛብነት ወደ ክርስትና መጥቶ ከብዙ ሕይወት አልፎ መቅደስ ገብቶ ቀዳሽ እስኪሆን ድረስ ከብሯል። አንድ ቀን መቅደስ ገብቶ እየቀደሰ ሰሮተ ሕዝብ ሆኖ እየባረከ ድሮ በአሕዛብነት ታሪክ የሚያውቃት አንዲት በደንብ የሚያውቃት ሴት እየባረከ ክርስቲያን አልሆነችም፣ አውቃ ሆን ብላ ነው የመጣችው። እጆቹን የሚባርክበትን እጆቹን ንክስ አደረገችው። ሲያየው ተነሱ፣ ሲያያት አስታወሳት። ያው ሁሉ ትዝታ እያጠነጠነ እያጠነጠነ በልቡ ውስጥ እየተከለ እየተቀጣጠለ አግኛት አግኛት አለው። Missed call ነው ያደረገችው እሷ። ገብቷችኋል? አለው እኮ ነው የምትለው። እየበረረ ወደ ባቱ ገባ። ወዲህ ቢገላበጥ ወዲህ ምን ይሄ ማተብ በልብ ውስጥ ከታተመው የጌታችን የሕማም ማተብ ሊበልጥ ሆነበት። ያን ጊዜ እጆቹ ቆረጣቸው። ደግሞ እንዳትቆርጥ አንተ እጅ እርግጥ ነው እንደማትቆርጥ አውቃለሁ፣ ግን ያው መቼም ነሸጥ አርጎሽ እንዳትቆርጭው።
ደግሞ የሰባኪ ባስቆረጠው እጅ አቤት አቤት እንደው በቃ እግዚአብሔር ከእኔ ጋር ሆኗል ማለት አለ። አስመመንኩ ማለት እኮ ነው። ስንት ሰው ከግሮሰሪ፣ ከድራፍት ቤት፣ ከዚህ ከመንደር ውስጥ፣ ከዚህ ከአሜቱ፣ ከዚህ ከወሬው እንዲህ ካረን ነው በቃ አቤት የሐዋርያት ዘመን መጣ። እንዳትቆጭ፣ እርግጥ አትቆጭም አውቃለሁ። ቆረጠው። ለምን ይመስላችኋል? ትዝታዋን እንኳን አይፈልገውም። ይሄ የጎተተ እሷ መንደር ውስጥ ከሚጠራው ደሙን እያንጠባጠበ ክርስቶስን ቢመስለው ነው የሚመርጠው። እና አባ መርትያኖስ እግራቸውን እኮ እሳት ውስጥ ከተው የሽቶውን ጣዕም ቀይረው ልጅቷን እንኳን ለንስሐ ያበቁት እኮ እንዲህ ባለ ከፍ ያለ የክርስትና ማዕረግ ነው። ወጣቶች ያላችሁን ጠብቁ፣ ሌላ ሸክም አልጭንባችሁ፣ እስክመጣ ድረስ ያላችሁን ጠብቁ ነው የሚለው። ጥቂት ዘመን ነው። የንጋት ኮከብ ፀሐይ ጽድቅ ኢየሱስ ክርስቶስ ብዙ ይርቅ አይመስልም፣ ይመጣል። ሞታችንም ቅርብ ነው የሚሆነው። ሟርተኛ እንዳትሉኝ እንጂ ቢበዛ እኔ ብጨምርላችሁ ከእንግዲህ 20ና 30 ዓመት ነው። ብዙ ነው ካላችሁ ይሰየው በዛ ጨምር እናችን ጊዜ ጠብቋት ልላቸው። የኖርንበት ዘመን እኮ ብዙ ነው፣ የሚቀረን በጣም ትንሽ ነው። ይሄን ያህል ደክማችሁ እንዲህ ባለ አቧራና ፀሐይ ተንከራታችሁ እቤታችሁ አረፍ ማለት ስትችሉ እንደዚህ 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 ሙቀት ባለው ቤት ውስጥ እንኳን ተለብልባችሁ አንድ ሰዓት ሙሉ ሳትነቃነቁ ይህን ታገሳችሁ ሰምታችሁ ይህን ሁሉ አሳልፋችሁ ጥቂት ሲቀራችሁ ሳትጠብቁት ብትሄዱ በቅዳሴ ጊዜ በቅድስቱ በኩል በምትቆምበት በቅዳሴ ጊዜ ዓይኖቼ ፈልገው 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 ስላጡ ይዞኛል ከዚህ ሁል ጊዜ የሚፈልግሽ አምላክ ዓይኑ የሚንከራተት ጌታ መቅደስ ውስጥ አለ እና ራስሽን ጠብቂ፣ ንጽህናሽን ጠብቂ፣ ቅድስናችሁን ጠብቁ። ያን ጊዜ እግዚአብሔር እናያለን። ከጠበቅነው በላይ እናገኛለን። እግዚአብሔርን በትዕግስት የሚጠብቁ ወጣቶች ልክ እንደዚህ እንደ ታላቅ ሰው የማይጣደፉ፣ አትጣደፉ። ሁሉ እግዚአብሔር በሚፈቅደው ቀን ይሆናል። የራሳችሁን መንገድ አትምረጡ፣ መንገዶችን ሁሉ ለእግዚአብሔር ስጡ። እናንተ አትፍቀዱ፣ ፈቃድህ ብቻ ይሁን ብላችሁ ታገሱ። ወጣትነት በትዕግስት መጠበቅ ነው። እንዲህ ያለው ሰው እረፍት የሚሰማው እስኪ ጠይቃችሁ፣ በጣም እረፍት የሚሰማው ዮሴፍ ነው ወይስ ያሳሰረችው የጲጢፋራ ሚስት ናት? ማን ይመስላችኋል? ወህኒ የተወረወረው እረፍት አለው፣ ያሳሰረው ግን እረፍት የለውም። አያችሁ፣ በመከራዎች መካከል፣ በሰንሰለቶች መካከል፣ በመውጣት መውረዶች መካከል ንጽህናን፣ ቅድስና፣ ታማኝነትን ከጠበቅን በእረፍት ነዋሪዎች እኛ ነን። ባሪያ ሆኖ የተጣለው ዮሴፍ ከወህኒ ቤት ሲወጣ ባሪያ ሆኖ አይደለም የወጣው። ምን ሆኖ ነው የወጣው? ንገሩኝ በሞቴ። ጌታ ሆኖ ነው የወጣው። እንደዚህ እንደምትወጣ ተስፋ አድርግ። የአሁን ባርነትህን አታናንቅ፣ አታቃለው። ታማኝ ሆነ እስር ቤት እንኳን ገብተህ የእስር ቤቶች አለቃ ያደርግሃል። ፈርዖን አጠገብ ቆመ ዙፋኑ ላይ ያስቀምጥሃል። ያለ ልብስ እርቃኑን፣ ልብ በሉ፣ ሶስት ጊዜ ተገፎ የተጣለው የሰው እርቃኑን የተወረወረው ነጭ የሐር ልብስ ለብሶ ነው የወጣው። እሷን አስቧት። ሶስት ጊዜ ወንድሞቹ ገፈውታል። የጲጥፋራ ሚስት ገፈዋለች። ወህኒ ቤት ሲጣሉ እርቃናቸውን ነበር የሚጣሉት። ወህኒ ቤት ተገፏል ሶስት ጊዜ። አሁን ግን ነጭ የሐር ልብስ ለብሷል። ፍጻሜ እንዴት ያምራል! ይህ ሰው በወህኒ ደቆ ተጥሏል። አሁን ግን ፈርዖን ዙፋን ላይ ተቀምጧል። ይህ ሰው በሰንሰለት እግርና እጁ አንገቱን ጭምር በሰንሰለት ታስሮ ወደ ወህኒ ተጥሏል። እጁና እግሮቹን የወርቅ ማርዳ አስደርጎ እግዚአብሔር አስወጥቶታል። እግዚአብሔር ሲመሽ ይመጣል። የሌለ እንዳይመስላችሁ። እግዚአብሔርን ከጠበቅነው ከምናስበው በላይ አድርጎ ይመጣል። ይህ ሰው እጅግ የማንተወው ነጥብ ህልም አይቷል፣ ራእይ አይቷል። ነዶዎቹ 12 ነዶዎች ለእሱ ሲሰግዱለት አይቷል። አሁን ይህ ሰው ለ13 ዓመታት ሙሉ ተንከራቷል። በሞቴ ልጠይቃችሁ፣ ስኬታማ ይመስላል? ይህ 13 ዓመት የተንከራተተው ይመስላል አይመስልም?
አይመስልም።
አይመስልም። ግን የሚገርማችሁ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ ups and downs፣ ይሄ ሁሉ መንገጫገጭ፣ ይሄ ሁሉ ነገር ለሰው ሲያዩት ስኬታማ አይመስልም። አንዳንዶቻችሁ ትዳር የለኝም፣ ልጅ የለኝም፣ አጥጋቢ ስራ የለኝም፣ ምንትስ የለኝም፣ መከራ በዝቷል፣ ፈተና ተደቁሷል እያላችሁ ይሆናል። እዚህ ውስጥ እግዚአብሔር የሌለ ይመስላችሁ ይሆን? ስኬታማ ያልሆናችሁ ይመስላችሁ ይሆን? በጣም የባከነ የሚመስለው ከወንድሞቹ ይልቅ ዮሴፍ የተንከራተተው። ምንም የባከነ ቢመስል ግን እጅግ የተሳካለት ሰው ማን ነበረ? የስኬት ምንጭ እግዚአብሔር ነው። የስኬት ምክንያት ታማኝነት ብቻ ነው። ስኬታማ ለመሆን ሰባት ነጥቦች የሚሉ አይደል? 10 ምናምን እያሉ የሚያወጡ አንድ ብቻ ነው አንተ ያለ፣ እግዚአብሔር ከአንተ ጋር መኖር ብቻ። ሰምታችሁኛል? ከህልሙ በጣም የራቀ የመሰለው ዮሴፍ ለካ ወደ ህልሙ በጣም እየቀረበ ነው። በዚህ ሁሉ ኦርቶዶክሳውያን መከራ ከወደባችን በጣም የራቅን ይመስላችሁ ይሆን? በፍጥነት ቤተ ክርስቲያን ወደ ታላቅ የእረፍት ወደቧ ወደ ክርስቶስ እቅፍ እየገሰገሰች ነው። እግዚአብሔር ገና በቀጠሮ የሚሰራ እንዳይመስላችሁ። እግዚአብሔር አሁን እየሰራ ነው። በጉድለቴ አዎ፣ እሱን ካጣጣምከው እግዚአብሔር በስራ ላይ ነው። ዮሴፍ ማለት ምን ይመስላችኋል? እግዚአብሔር ይጨምራል። እቺን አታውቋት። እግዚአብሔር ምን ይላል? ምን ይላል?
ይጨምራል።
ምንም የሌለ ሲመስል ግብፅን ጎረቤቶቿንም አጠገባቸው ያለችውን አይደለም ራቅ ያለችው ከነዓንንም ጭምር በረሃቡ ዘመን አጥለቅልቆ ጨምሮ ጨምሮ ያጠገባት እንዲህ ባለ ወጣት ነው። ምን ታውቃለህ? ቤተሰቦችን ታድን እንደሆነ ምን ታውቃለህ? ቤተ ክርስቲያንን ጨምረ ጨምረ ከረሃቡ ትታደጋት ከሆነ አንተ ራስህን ከጠበቅ ብዙ ታገኛለህ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ዮሴፍ በረከት ረድኤት አይለየን። የጻድቁ አባታችን የቅዱስ ዮሴፍ በረከት ረድኤት አይለየን። ይህን ትምህርት የምናስተምረው ወይም የምናስበው ወገኖቼ ከፊታችን የሚመጡ ብርቱ መከራዎችና ፈተናዎች እኛ በማናውቃቸው መንገድ tactical የሚሰሩ ወጣቶችን ከዚህ ጽድቅና ቅድስና የሚያራግፉ ህይወቶች በዓለም አቀፍ ደረጃ ስለታቀዱልን ይህን በልባችን እያሰብን ካላሸነፍነው ለእያንዳንዳችን ከባድ ነው። ያስፈጽመን። በላይ በደብረ ጽዮን ያገናኘን።
ለመምህራችን ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል። በእድሜ